ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ባለፈው ማክሰኞ ሌሊት ተፈጸመ በተባለ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ ተናገሩ። በሌሎች ሁለት የጤና ባለሙያዎች ላይ ደግሞ የአካል ጉዳት መድረሱ ተነግሯል። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ ህዳር 26 ቀን 2017 ዓ.ም እኩለ ቀን ላይ ከእስር ተለቀቁ። አቶ ታዬ በተለምዶ ሜክሲኮ የሚባለው አካባቢ ከሚገኘው የወንጀል ምርመራ ማዕከል ዛሬ ተለቀው ቤታቸው መግባታቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። የፈረንሳይ ጠቅላይ ሚኒስትር ሚሼል ባርኒዬ ዛሬ የስራ መልቀቂያ ደብዳቤ አስገቡ። ሆኖም የፕሬዚዳንት ኢማኑዌል ማክሮን ጽህፈት ቤት እንዳለው ባርኒዬ አዲስ መንግስት እስኪሰየም ድረስ ከሚኒስትሮቻቸው ጋር በሞግዚትነት ይቆያሉ። ዜናው በዝርዝር። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ባለፈው ማክሰኞ ሌሊት ተፈጸመ በተባለ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ ተናገሩ። ሌሎች የዓይን እማኞች እንዳሉት ጥቃቱ በግል መኖሪያ ቤት ላይ የተፈጸመ ነው። በሌሎች ሁለት የጤና ባለሙያዎች ላይ ደግሞ የአካል ጉዳት መድረሱ ተነግሯል። ህዳር 24 ቀን 2017 ዓ.ም ለ25 አጥቢያ ሌሊት 5 ሰዓት ተኩል አካባቢ በክልሉ ሰሜን ወሎ ዞን፣ ይቅርታ፣ በክልሉ ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር በሰው አልባ አውሮፕላን መኖሪያ ቤታቸው ላይ በተፈጸመ ጥቃት የ83 ዓመት እናታቸው እማሆይ ደስታ ካክራው መገደላቸውን የሟች ልጅ እንደሆኑ የገለጹልን ቀሲስ ይትባረክ አድማሱ ነግረውናል። በግቢው ተከራይተው በሚኖሩ ሌሎች የጤና ባለሙያዎች ላይም የአካል ጉዳት ደርሷል ብለዋል።
እናቴ ናት። አጥንቷ ሁሉ ተለቅሞ ነው፣ በከሻ ነው ተቆርጦ ለቅመን ያነሳ ነው። የተከራዩት ሐኪሞችና መምህራን ናቸው ያሉ። መሀል ላይ ያለው ቤት ደግሞ እናቴ ናት የምትኖርበት። ሌሊቱ 5:30 አካባቢ መዞር ጀመረች። ከዚያ በኋላ ምንድን ነው የድምፅ የተለየ ነው፣ የአውሮፕላን ድምፅ አይመስልም እና የሆነ ጢዝ የሚል ድምፅ ነው ምናምን ብለን ከመኖሪያ ቤቴ ውጥት ብዬ ሳዳምጥ እየቀረበ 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 መጣ። እዛው በር ላይ ውጭ ላይ እንደቆሙኝ አምጥቶ ግጥም ሶስቱን class አፈረሰው እና ሁለቱን ሐኪሞች አንደኛይቱን ሰውነቷ በድንዝዝ ብሏል፣ አንደኛው ትንሽ ቆስሏል።
ሟች እናታቸው በወግና ባህል መሰረት ፍታት ሳይደረግ በመቀበራቸው በእጅጉ ለስነ ልቦና ችግር መጋለጣቸውን ተናግረዋል። ለዚህ ደግሞ ምክንያቱ ተጨማሪ ጥቃት ይደርሳል ከሚል ስጋት ህብረተሰቡ ተሰብስቦ ስርዓቱን ማከናወን ባለመቻሉ መሆኑን ገልጸዋል። በመኖሪያ ቤቱ አካባቢም ሆነ በግቢ ውስጥ ታጣቂዎች እንዳልነበሩ የገለጹት ቀሲስ ይትባረክ ግቢው ከዚህ በፊት የመኝታ አገልግሎት ይሰጥ እንደነበረ ጠቅሰው ከሰሜኑ ጦርነት ወዲህ ግን ገበያው የተቀዛቀዘ በመሆኑ ከቤተሰብ የተረፉ ክፍሎችን ለመንግስት ሰራተኞች ሲያከራዩ እንደነበረ ተናግረዋል። ጥቃቱ በተፈጸመበት አካባቢ የነበሩ አንድ እናት በፍንዳታው ድንጋጤ ለደቂቃዎች ራሳቸውን ስተው እንደነበረ፣ በፍንዳታውም መጠነኛ ጉዳት በመኖሪያ ቤታቸው ላይ መድረሱን አመልክተው የጎረቤታቸው እናት በጥቃቱ መሞታቸው ተናግረዋል።
እኛ ከ5 ሰዓት ተኩል ጀምሮ የሚጮህ ነገር ነበር። ቤታችን ሆነን ማለት ነው። ጩኸን እንዲህ ብልብጥ ብዬ አልጋው መሬት ላይ እንደወደቅኩኝ ትንሽ ቆይቼ ልጄ ሲያነሳኝ እኔ ከወደቀ በኋላ ብዙ ጊዜ ቆይቻለሁ ደንግጬ። እኔ 10 ጉዳይ ሲል ነቃሁኝ። እዛን ሰዓት በቃ እዛው እኛ ደጃፍ ላይ ነው የፈነዳው። ግማሹ ቁምማጭ የኔውን ቤት በርግዶ ውስጥ ምኝታ ልጆች በር ላይ ያገኙት እዛ ቁምማጭ ወድቋል። እናቴ እናቴ ሲል ሰማሁ። የሆነ ይሁን ጊዜ በቃ ያማንም ሳይደርስ ደረሱ።
አስተያየት ሰጪዎቹ የድሮን ጥቃቱ ታጣቂዎች በአካባቢው በሌሉበት ግለሰብ ቤት ላይ የተፈጸመ እንደሆነ ነው የገለጹት። ስለደረሰው ጥቃት ተጨማሪ አስተያየት ለማካተት ለላስታ ወረዳ ዋና አስተዳዳሪ ለዓለም ብርሃኔ ቢደውልም ሆነ በአጭር የጽሁፍ መልእክት ቢጠይቅም ምላሽ አልሰጡም። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ ህዳር 26 ቀን 2017 ዓ.ም እኩለ ቀን ላይ ከእስር ተለቀቁ። አቶ ታዬ በተለምዶ ሜክሲኮ የሚባለው አካባቢ ከሚገኘው የወንጀል ምርመራ ማዕከል ዛሬ ተለቀው ቤታቸው መግባታቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። ወይዘሮ ስንታየው እንዳሉት ጠዋት ቤተሰባቸው በተለምዶ ሜክሲኮ በሚባለው አካባቢ ምግብ አድርሶላቸው ከተመለሰና ደህንነታቸውን ከጠየቀ በኋላ ዛሬ እኩለ ቀን ምሳ ሰዓት እንዲወጡ ተወስኖ ከቀኑ 7 ሰዓት ግድም መኖሪያ ቤታቸው መድረሳቸውንም ተናግረዋል። አቶ ታዬ ባለፈው ሰኞ ህዳር 23 ቀን 2017 ዓ.ም. የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራሉ ሰበር ሰሚ ችሎት ተወስኖላቸው ነበረ። ሆኖም ከማረሚያ ቤት የተለያዩ የማስለቀቂያ ሂደቶች ተጠናቀው አቶ ታዬ ትናንት በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቅሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። ለ4 ወራት ተቋርጦ የነበረው የደቡብ ሱዳን የሰላም ንግግር ትናንት ኬንያ ውስጥ ቀጠለ። ንግግሩ የሚካሄደውም በደቡብ ሱዳን መንግስትና የ5 ዓመቱን የእርስ በርስ ጦርነት ያስቆመው የጎርጎሮሳዊው 2018 የሰላም ስምምነት አካል ባልነበሩ ተቃዋሚ ቡድኖች መካከል ነው። እስካሁን በንግግሩ ሁለቱ ወገኖች ካለ እስር ማዘዣ ሰዎችን ማሰር የሚፈቅደውን አዲስ ሕግ ተቃውመዋል። አደራዳሪ ላዛሩስ ሱምቤዮ ሁለቱም ወገኖች በጣም አንገብጋቢ ጉዳዮችን እንዲያጠናቅቁ አሳስበዋል። የደቡብ ሱዳን ተቃዋሚ ፓርቲ መሪ የመንግስት ተወካዮች እስካሁን ስምምነት ላይ ለደረሱባቸው ጉዳዮች ተገዢ እንዲሆኑ ጠይቀዋል። የ2018ቱ የሰላም ስምምነት ሙሉ በሙሉ ተግባራዊ ባለመሆኑ በጎርጎሮሳዊው ታህሳስ 2024 ሊካሄድ የነበረውን ምርጫ ደቡብ ሱዳን ወደ ዛሬ 2 ዓመት ገፍታለች። ምርጫው በደቡብ ሱዳን ከተካሄደም የመጀመሪያው ነው የሚሆነው። የፈረንሳይ ጠቅላይ ሚኒስትር ሚሼል ባርኒዬ ዛሬ የስራ መልቀቂያ ደብዳቤ አስገቡ። ጠቅላይ ሚኒስትሩ ደብዳቤውን ያስገቡት የፈረንሳይ ፓርላማ የመታመኛ ድምፅ ከነፈጋቸው በኋላ ነው። ሆኖም የፕሬዝዳንት ኢማኑዌል ማክሮን ጽህፈት ቤት እንዳለው ባርኒዬ አዲስ መንግስት እስኪሰየም ድረስ ከሚኒስትሮቻቸው ጋር በሞግዚትነት ይቆያሉ። ከኤሊዜ ቤተ መንግስት የወጣው መግለጫ ጠቅላይ ሚኒስትር ባርኒዬ የስራ መልቀቂያ ደብዳቤያቸውን ለፈረንሳይ ፕሬዚዳንት ኢማኑዌል ማክሮ ማቅረባቸውን፣ አዲስ መንግስት እስኪቋቋም ድረስም ባርኒዬና ሚኒስትሮቻቸው በኃላፊነታቸው እንደሚቀጥሉ ያስረዳል። ዛሬ ከአጋሮቻቸውና ከፓርላማው መሪዎች ጋር የተነጋገሩት ፕሬዚዳንት ማክሮም ሚሼል ባርኒዬን በፍጥነት በሌላ ጠቅላይ ሚኒስትር ለመተካት አዲስ ተሿሚ ፍለጋ ላይ ናቸው። ሮይተርስ የዜና ወኪል የጠቀሳቸው ምንጮች እንዳሉት ማክሮ ከዓመታት በፊት የእሳት አደጋ የደረሰበት የቱሪስቶች መስህብ የነበረው የኖትርዳም ካቴድራል እድሳት ከተደረገለት በኋላ የፊታችን ቅዳሜ እንደገና ለሕዝብ ክፍት ከሚደረግበት ስነ ስርዓት በፊት ባርኔን በአዲስ ጠቅላይ ሚኒስትር ለመተካት ይፈልጋሉ። ባርኒዬ በይፋ ከስልጣናቸው የተነሱት ተቃዋሚ የምክር ቤት አባላት መንግስታቸውን ለመገልበጥ ድምፅ ከሰጡ በኋላ ነው። ትናንት የመታመኛ ድምፅ የተነፈጉትን ወግ አጥባቂውን ባርኒዬን ፕሬዚዳንት ማክሮ የሾሟቸው ከ3 ወር ገደማ በፊት ነበረ። ባርኒዬ በፈረንሳይ ዘመናዊ ታሪክ ለአጭር ጊዜ በጠቅላይ ሚኒስትርነት ያገለገሉ የመጀመሪያው የፈረንሳይ ጠቅላይ ሚኒስትር ይሆናሉ። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርዙላ ፎንዴር ላየን የአውሮፓ ህብረትና የአራት የደቡብ አሜሪካ ሀገራትን የንግድ ውል ከፍጻሜ ለማድረስ ዛሬ ኡራጓይ ገቡ። ውሉ በአውሮፓ ህብረት አባል ሀገራት መካከል ልዩነት የፈጠረ ሲሆን ከተቃዋሚዎቹ መካከልም ፈረንሳይ ትገኝበታለች። 20 ዓመታት የፈጀውን አርጀንቲናን፣ ብራዚልን፣ ፓራጓይን እና ኡራጓይን ያካተተው ውል ከፍጻሜ ላይ መድረሱን ፎንዴርላይን ተናግረዋል። እርሳቸው እንደሚሉት ውሉ ከዓለም ትልቁ የንግድና የመዋለ ንዋይ ፍሰት ስምምነት ነው። ፎንዴርላይን ሞንቴቪዲዮ ኡራጓይ የሄዱት ቀደም ብሎ በታቀደ የሁለት ወገኖች ጉባኤ ላይ ለመገኘት ነው። ምንጮች እንደጠቆሙት ውሉ ከፍጻሜ ሳይደርስ አይቀርም። ነገ በስምምነቱ ተካፋይ የሆኑ ሀገራት መሪዎች ይፋ ያደርጉታል ተብሎ ይጠበቃል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ባለፈው ማክሰኞ ሌሊት ተፈጸመ በተባለ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ ተናገሩ።
የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ ህዳር 26 ቀን 2017 ዓ.ም. እኩለ ቀን ላይ ከእስር ተለቀቁ። አቶ ታዬ በተለምዶ ሜክሲኮ የሚባለው አካባቢ ከሚገኘው የወንጀል ምርመራ ማዕከል ዛሬ ተለቀው ቤታቸው መግባታቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። የፈረንሳይ ጠቅላይ ሚኒስትር ሚሼል ባርኒዬ ዛሬ የስራ መልቀቂያ ደብዳቤ ያስገቡ። ሆኖም የፕሬዝዳንት ኢማኑዌል ማክሮን ጽህፈት ቤት እንዳለው ባርኒዬ አዲስ መንግስት እስኪሰየም ድረስ ከሚኒስትሮቻቸው ጋር በሞግዚትነት ይቆያሉ። ዜናው በዚሁ አበቃ።